ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። ያሬድ ነኝ። ዛሬም ለእናንተ ሶስት አዳዲስ ቃላት የምታውቁበትን ቆንጆ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ እንደተለመደው ተረቱን ካዳመጣችሁ በኋላ መልሳችሁ ለወላጆቻችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። ውድ ወላጆች፣ ልጆች ተረቱን አዳምጠው ሲጨርሱ በቂ ጊዜ ስጧቸውና ተረቱን እንዲያወሩላችሁ በማድረግ የቋንቋ ክህሎታቸውን አብረን እናሳድግ እያልኩኝ፣ ልጆች ዝግጁ ከሆናችሁ ወደ ተረቱ ከመሄዳችን በፊት በቅድሚያ እነዚህን ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። ኃላፊነት፣ ኃላፊነት፣ ኃላፊነት። ጎበዞች። እውነተኛ ጀግንነት፣ እውነተኛ ጀግንነት፣ እውነተኛ ጀግንነት። በጣም ጥሩ። የሰላም ጠባቂ፣ የሰላም ጠባቂ፣ የሰላም ጠባቂ። አሪፍ። እነዚህ ሶስት ቃላት ተረቱን በምታዳምጡበት ጊዜ እንዳትረሷቸው። አሁን በቀጥታ ወደ ተረቱ እናልፋለን። በአንድ ጫካ ውስጥ ሉሉ የተባለ አንድ ጦጣ ይኖር ነበረ። ይሄ ጦጣ አንድ ቀን በጫካ ውስጥ እየተዟዟረ እያለ የወደቀ የሰው የእጅ ጓንት፣ የቦክሰኛ የእጅ ጓንት ያገኛል። ከዛ ያንን የጓንት እጁ ላይ ያጠልቅና ቦክስ መለማመድ ይጀምራል። እና ዛፎቹን ምናምን እያለ በቦክስ ልምምድ ያደርጋል ማለት ነው በየቀኑ። ከዛ በኋላ ሳይታወቀው በጣም ኃይለኛ ቦክሰኛ ሆነ። ከዛ በኋላ አንድ ሀሳብ መጣለት። እኔ እኮ ኃይለኛ ነኝ፣ እኔ እኮ ማንም የሚችለኝ አይደለሁም፣ ኃይለኛ ቦክሰኛ ነኝ እያለ በዛ በጫካ ውስጥ ያሉትን እንስሳቶች በሙሉ በቦክስ ይመታቸዋል። ዛፎቹን፣ አትክልቶቹን ሁሉ በቦክስ ይመታል። በቃ እንስሶቹ በጣም ተረበሹ። እንስሶቹ ለምግብ የሰበሰባቸውን ምግቦች በቦክስ እያለ ፍራፍሬዎቹ ምኖቹ እየመታ ይበትንባቸዋል። በቃ እንስሶቹ በጣም ተሸበሩ። ሁሉም እንስሶች በጣም አዘኑበት፣ በጣም ተቸገሩ። አንድ ቀን በጫካ ውስጥ ከሚገኙ እንስሳት በእድሜ ትልቅ የሆኑት አባባ ጃምቦ የተባሉት ዝሆን ሉሉን አገኙትና፣ ሉሉ፣ ለምንድን ነው ጫካውን የምትረብሸው? ለምንድን ነው እንስሳቶቹን የምትረብሻቸው? ለምንድን ነው የምትመታቸው? ሁሉም እኮ እያዘኑብህ ነው። ይሄን ማድረግ እኮ ተገቢ አይደለም እንዴ! ፈጣሪ እኮ ይሄንን ችሎታ የሰጠህ እኮ ችግረኞችን፣ አቅመ ደካሞችን እንድታግዝበት፣ ጉልበት ለሌላቸው ጉልበት እንድትሆንበት ነው እንጂ እኮ እነሱን እንድትጎዳበት አይደለም። እውነተኛ ጀግንነት ማለት አቅም ለሌላቸው ለነሱ ብርታት መሆን፣ ለነሱ መቆም ማለት ነው። እነሱን ከአደጋ መጠበቅ ማለት ነው ጀግንነት ሲባል። አንተ እኮ እያደረግከው ያለው ነገር ተገቢ አይደለም። ለምንድን ነው እንስሶቹን የምትቀጠቅጠው? ለምንድን ነው መንደሩን የምትረብሸው? ለምንድን ነው ጫካውን የምትረብሸው? አሉና ተቆጡት። አባባ ጃምቦ፣ እኔ እኮ ኃይለኛ ቦክሰኛ ነኝ። እኔን የሚችል ማንም የለም። እኔ ሉሉን የሚችለኝ የሚገጥመኝ ካለ ይምጣ አላቸው። የዚህ ጊዜ አባባ ጃምቦ እንደሱ አይደለም፣ እረጋ በል ሉሉ፣ እረጋ በል፣ እንዳልኩ መንደሩን አትረብሽ፣ እንስሶቹን ሰላም አትንሳቸው፣ ጉልበት አለኝ ብለህ የማይገባ ተግባር አታድርግ አሉት። ሉሉም የዚህ ጊዜ በውስጡ ዝም ብለው ነው፣ እሳቸው አርጅተዋል፣ ምንም አያውቁ፣ እኔ ጀግና ነኝ፣ እኔ ኃይለኛ ቦክሰኛ ነኝ፣ እኔን የሚችል ካለ ይምጣና ይሞክረኝ እያለ አባባ ጃምቦን ጥሏቸው ሄደ። ከቀናት በኋላ አንድ በጣም የተራበ ኃይለኛ ተኩላ እነ ሉሉ ወደሚኖሩበት ጫካ መጣ። ከዛ እንስሳቶቹን እያደነ እያሳደደ እየያዘ መመገብ ፈለገና እዛ ጫካ ውስጥ ገብቶ እንስሶቹን ሁሉም በቃ መበጥበጥ ጀመረ፣ ለመያዝ ማለት ነው። ሁሉም ፈሩ። የዚህ ጊዜ ተደበቁ እንስሶቹ በሙሉ ማለት ነው፣ ጫካ ውስጥ ያሉት ሁሉም ተደበቁ፣ በየጎሬያቸው በየዛፍ ላይ ሁሉም ተደበቁ። ከዛ ምን ይሻላል እያሉ ሲሄዱ የዚህ ጊዜ ዛፍ ላይ ሆኖ ሉሉ ያንን ተኩላ ያየዋል። ከዛ ወዲያው ከዛፉ ላይ ዱብ አለ ወረደና ጓንቱን እንዳደረገ ማለት ነው ከተኩላው ፊት ቆመ። ተኩላውም የዚህ ጊዜ ሉሉን ሲያየው ናቀውና አንተ ትንሽ ጦጣ ከፊቴ ዞር በል ካልሆነ አጠፋሃለሁ አለው። የዚህ ጊዜ ሉሉ ወንድ ከሆንክ ናና ሞክረኝ፣ እኔ እያለሁ አንድ እንስሳ እዚህ አትነካም፣ ማንም አይፈራህም እኔን እያለው ማንንም እንስሳ ልታድንና ልትበላ አትችልም። ከፈለክ ና ግጠመኝ አለው። የዚህ ጊዜ ተኩላው በጣም ገረመው። እንዴ አንተ ነህ እንዴ ደግሞ ከኔ ጋር የምትገጥመው አለና ዘለለና ሉሉ ላይ ሊያርፍበት ሲል ሉሉ ወደ ጎን ሽል አለው። የዚህ ጊዜ ተኩላው መሬት ላይ ወደቀ ማለት ነው። በጣም ተናደደ። ድጋሚ ተነሳና አሁንም ሊይዘው ሲዘል እንደገና ደግሞ አሁንም ሉሉ ዞር አለና አሳልፈው። ከዛ በወደቀበት ዞረና ሉሉ በቦክስ እዛው በወደቀበት ያንን ተኩላ ቀጠቀጠው ቀጠቀጠው። ከዛ ኡኡ አለ ተኩላው። በኋላ ላይ ተነስቶ እግሬ አውጪኝ እያለ እየፈረጠጠ ወደ መጣበት ተመለሰ። የዚህ ጊዜ በጫካ ውስጥ ተደብቀው የሚያዩት እንስሳቶች ሁሉ ሉሉን አደነቁት። ከዛ በጣም ደስ አላቸው። እያጨበጨቡለት ከተደበቁበት ሁሉ ወጡ። ሉሉም አባባ ጃምቦን፣ አባባ ጃምቦ ይቅርታ ያድርጉልኝ፣ ጥንካሬን በደካሞች ላይ ማሳየቴ ስህተት ነበረ። እውነተኛ ጀግንነት ማለት ችግር ላይ የወደቀውን ማህበረሰብ ከጥቃት መከላከል እንደሆነ ዛሬ ተምሬያለሁ። ይቅርታ ያድርጉልኝ አላቸው። የዚህ ጊዜ አባባ ጃምቦ ይቅርታ አድርገንልሃል፣ ዋናው ነገር ከስህተት መማርህ ነው። አየህ፣ ለተበደሉ፣ ለተገፉ፣ አቅም ለሌላቸው አቅም ልትሆን ነው የሚያስፈልገው እንጂ ገና ለገና ጠንካራ ነኝ ብለህ ጥንካሬህን በአቅመ ደካሞች ላይ ማሳየት የለብህም። ለማንኛውም ይቅርታ አድርገንልሃል አሉ። ከዚያ ቸብ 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 ያደረጉ ሁሉ ሉሉን አቀፉት ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ አሁን ተረቱ እናንተ ለወላጆቻችሁ የምትነግሩበት ሰዓት ነው። ቅድም ያልናቸውን ሶስት ቃላቶች አስታውሱ። የመጀመሪያው ምንድን ነው? ኃላፊነት። ጎበዞች፣ ኃላፊነት ስንል እንግዲህ በአካባቢያችን በዙሪያችን ለሚደረጉ ነገሮች ኃላፊነት መውሰድ፣ እኛ የምናደርጋቸው ነገሮች ሰዎች ላይ ሌሎች ላይ ጉዳት እንዳያደርሱ እኛ ኃላፊነት መውሰድ ይገባናል ማለት ነው። ሁለተኛው ምንድን ነው? እውነተኛ ጀግንነት። እውነተኛ ጀግንነት ሲባል እንግዲህ አቅምን ወይም ችሎታን ጉልበት የሌላቸው አቅመ ደካሞች ላይ ያንን ነገር ማድረግ ሳይሆን በተቃራኒው ማለት ነው። ማህበረሰቡን አቅም የሌላቸውን ህብረተሰቡን ከመጥፎ ከአደጋ ነገሮች መከላከል ማለት ነው። ይሄ ነው እውነተኛ ጀግንነት የሚባለው፣ ማህበረሰቡን መጠበቅ። ሶስተኛው ምንድን ነው? የሰላም ጠባቂ። የሰላም ጠባቂ ማለት እንግዲህ ቃሉ እንደሚለው ሰላምን የሚጠብቅ ሰው ማለት ነው። ስለዚህ ሰላም ደግሞ ለሰው ልጆች በጣም አስፈላጊ ነገር ነው። ስለዚህ አካባቢያችን ሰላማዊ እንዲሆን፣ ሰላማዊ ኑሮ እንዲኖረን፣ በሰላም መኖር እንድንችል የአካባቢያችንን ሰላም መጠበቅ ይገባናል ማለት ነው። በጣም ጥሩ። አሁን ተረቱን ለወላጆች ንገሩ። ውድ ወላጆች፣ ልጆቻችሁ ተረቱን አዳምጠዋል። አሁን ተረቱን ሊነግሯችሁ ስለሆነ በቂ ጊዜ ስጧቸውና አዳምጧቸው። ልጆቹ ተረቱን በሚነግሯችሁ ጊዜ ቃላት ቢጠፋባቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው፣ ባሉበት ሀገር ቋንቋ ወይም በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ልጆቹ ቋንቋውን ለመግለጽ መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ በማበረታታት የልጆቻችሁን የቋንቋ ችሎታ አብረን እናሳድግ እያልኩኝ ዛሬ የነበረኝ ቆይታ በዚህ እያበቃው በቀጣይ ደግሞ በሌላ አዲስ ቆንጆ ተረት እስከምንገናኝ ድረስ ቻው ቻው